ሰላም ጤና ይስጥልን ተመልካቾቻችን፣ የመጽሐፈ ጨዋታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ እየደረሰ ቆይታ የምናደርግ ነው የሚሆነው። በዛሬ የመጽሐፈ ጨዋታ ዝግጅታችን እንግዳ ያደረግናቸው በ2010 ዓመተ ምህረት ለእኛ ለተደራሲያን ፌዴራሊዝም በኢትዮጵያ እውነታውና አቅጣጫው የሚል መጽሐፍ ጽፈው ያበረከቱልን ዶክተር ታዬ ብርሃኑ ናቸው። ጣፋጭ ጊዜ ይሁንላችሁ። ከኛ ጋር ጥሩ ጊዜ አሳልፉ። እንኳን ደህና መጡ ዶክተር ታዬ።
እሺ፣ በጣም አመሰግናለሁ አቶ መልሰው። የአማራ ቴሌቪዥን በዚህ አጋጣሚ ላመሰግን እወዳለሁ።
እናመሰግናለን። ስለዚህ እንግዲህ በመጽሐፈ ጨዋታ ቆይታችን በቀዳሚነት የምናነሳው የመጽሐፈ ሽፋኑን ትኩረት አድርገን ነበር የምናወራው። ግን በቀዳሚነት ዶክተር ታዬ ማን ናቸው የሚለውንና ከዚህ በፊትስ በጽሁፍ ስራ ላይ ምን ምን ስራዎችን አበርክተዋል፣ ግለ ህይወትዎትን እጥር አድርገው ለተመልካቾቻችን ያቅርቡልን።
እሺ፣ በጣም አመሰግናለሁ። ስሜ ያው ገልጸዋል፣ ታዬ ብርሃኑ ነው። እንደ አጋጣሚ ልዩ ስሜት ያገኘሁበት ቦታ ነው። ምክንያቱም ፊደል የቆጠርኩበት፣ ያደግኩበት፣ ስለ ሰንደቅ ዓላማ ፍቅር የሰጠኝ፣ ስለ ሀገር ፍቅር የሰጠኝ፣ የተማርኩበት የሰርጸ ድንግል ተማሪ ነኝ እና ትምህርቴን ከዚያ አጠናቅቄ በተለያዩ ቦታዎችም ከፈጸምኩ በኋላ የመጀመሪያ ስራዬ በውጭ ጉዳይ ሚኒስቴር ውስጥ ነበር። በዋናው መስሪያ ቤትና በውጭም በዲፕሎማትነት ሳገለግል ቆይቻለሁ። ከዚያም በመቀጠል የስርዓት ለውጥ ሲደረግ ደግሞ ወደ ግል ሴክተሩ በመሄድ አንድም በራሴ ራሴን ለማስተዳደር በመሞከር፣ በሌላ በኩል ደግሞ በተለያዩ የግል ድርጅቶች ውስጥ በመስራት የኢትዮጵያ አሰሪዎች ፌዴሬሽን እና የኢትዮጵያ የኢንዱስትሪ ማህበራትን ከማቋቋም ጀምሮ በጥናት ጀምሬ ለተወሰኑ ዓመታት ወይም ለረጅም ዓመታት ማለት እችላለሁ እዚያ ስሰራ ቆይቻለሁ። ይህንንም እየሰራሁ ደግሞ በዩኒቨርሲቲዎች በማስተማር እና በአንዳንድ የምርምር ስራዎችም ስሰራ ነው የቆየሁት እና በተለያዩ ቦታዎች በሰራሁባቸው ቦታዎች ሁሉ የራሴን ልምድ ለማካፈል ፍላጎቱና ጥረቱ ስለነበረኝ በውጭ ጉዳይ ሚኒስቴር የሰራሁት ምንድን ነው የሚለውን በተመለከተ ላካፍል የምችላቸው ምንድን ናቸው በሚል አንደኛ ዲፕሎማሲ ምንድን ነው የሚለውን ስለ ዲፕሎማሲ እና የኢትዮጵያ የውጭ ፖሊሲ ኢህአዴግ ለውጥ ከማምጣቱ በፊት የነበረውን በማካተት እነዚያን ሁለት ጽሁፎች አቅርቤያለሁ። ይህ እንግዲህ በዲፕሎማሲው መስክ ነው። የሰራተኛ አሰሪና ሰራተኛ ግንኙነትን በተመለከተ ደግሞ የአሰሪዎች ፌዴሬሽን ከዓለም ስራ ድርጅት ጋር በመሆን በተለያዩ ቦታዎች ያገኘኋቸውን ልምዶች በተመለከተ ይሄም ልምድን ማካፈል ይኖርብኛል በሚል የአሰሪና ሰራተኛ ግንኙነት በኢትዮጵያ የሚል አንድ ጽሁፍ አውጥቻለሁ። በተለይ ደግሞ በሌላ መልኩ አንድ ዓለም አቀፍ ድርጅት Rural Transport and Development የሚባል የገጠር ትራንስፖርትና ልማት የሚባል ዓለም አቀፍ ድርጅት በግል ደረጃ አባል ሁኜ ስሰራ ከቆየ በኋላ ከግል አልፎ በሀገር የሚጠቅም ስለሆነ ሌሎች ጓደኞችን በማሰባሰብ አንድ ማህበር መስርቼ በዚያ ላይ HIV AIDS ተኮርና ትራንስፖርትን በተመለከተ እንቅስቃሴ አደርግ ስለነበር የዚያም ልምዴ ምንድን ነው የሚለውን ነገር በማየት አንደኛ ለህፃናት የትራፊክ ትምህርትን በተመለከተ አዘጋጅቼ ለማበርከት ሞክሬያለሁ። ሌላው ስነ ምግባር፣ የትራንስፖርት ስነ ምግባር በተለይም የመንገድ ደህንነትን በተመለከተ በመንግስት ደረጃ ይህንኑ ማህበር በመወከል በአማካሪ ቦርድ ላይ ስሰራ ስለቆየሁ ያንን የሚያመላክት ስራ ማቅረቡ ጥሩ ነው በሚል እነዚህም ሁለት ጽሁፎች በትራንስፖርት ዙሪያ ለማቅረብ ሞክሬያለሁ። ሌላው በትምህርት ረገድ እና በአሰሪዎች ፌዴሬሽን፣ በኢንዱስትሪ ማህበራት በብዙ ቦታ ስሰራ ስለነበር እና በጣም በርካታ አውደ ጥናቶችንም እናካሄድ ስለነበር፣ ስልጠናዎችንም እናካሄድ ስለነበር ለመሆኑ መድረኮች እንዴት ይዘጋጃሉ፣ ለምንስ ይዘጋጃሉ የሚለውን ነገር ደግሞ ከራሴ እይታ አኳያ ያንን በተመለከተ ደግሞ ያው ፎረምን እንዴት ነው መድረኮች እንዴት ነው የምናዘጋጀው፣ ለምንስ ነው የሚል አንድ ጽሁፍ አዘጋጅቻለሁ። እነዚህ እንግዲህ በ publication ደረጃ የወጡ ናቸው፣ ማለት በመጽሐፍ ደረጃ። በተረፈ ከሌሎች እንትኖች ጋር የኢኮኖሚ association፣ የ social management association አባልም በመሆን የተለያዩ የምርምር ስራዎችን ያበረከቱበት ሁኔታ ነው ያለው።
ታትሞም እናመሰግናለን። ስለዚህ እንግዲህ ወደ ዋና ወደ መጽሐፉ ሀሳብ እንምጣ። ይሄን ያክል ራስዎን ካስተዋወቁን ፌዴራሊዝም በኢትዮጵያ እውነታውና አቅጣጫው የሚል መጽሐፍ ነው እንግዲህ በ2010 ዓመተ ምህረት እኛም ትኩረት አድርገን ካዘጋጇቸው መጽሐፎች ውስጥ ትኩረት ያደረግንበት ዛሬ ይህን መጽሐፍ ስለሆነ እስኪ የመጽሐፉ ሽፋን ሙሉ ሀሳቡን ተሸክሞታል የሚለው ላይ ትኩረት አድርገን በቀዳሚነት እናውራ።
እሺ፣ እንደሚታየው ፌዴራሊዝም በኢትዮጵያ የሚለውን ከጻፍኩ በኋላ ሽፋኑ ምን ይሆን የሚለውን ነገር ስዳስስ በጣም ተገቢና አግባብነት አለው የሚለውን ያየሁት የእውነታውና አቅጣጫው በተለይ ዛሬ ምን ይመስላል፣ አቅጣጫውስ ምን ይመስላል የሚለውን ነገር የሚያንጸባርቅ ይሄ እዚህ ላይ ያለው ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ የድጋፍ ሰልፍ በባህር ዳር የተደረገውን የሚያመላክት ነው። ይህም የሚያሳየው የሕዝብን ድምፅ አካቶ የወጣ ነው። አንደኛ ሰንደቅ ዓላማን ከሰንደቅ ዓላማ ጋር ያለውን ፍቅር በሚያሳይ መልኩ፣ ሁለተኛ የመሪዎችም የኢትዮጵያዊነት፣ አንድነት፣ ሰላምና ፍቅር የሚሉ በጣም ይስተጋቡ ስለነበር አዲስ አበባም በዚሁ አይነት ሲስተጋባ ነበር። ባህር ዳርም እንደዚሁ ሲስተጋባ ነበር። በሌሎች ቦታዎች ሁሉ በሀገሪቷ በተለያዩ ክፍሎች የተደረጉ የድጋፍ ሰላማዊ ሰልፎች በሙሉ ይህን አይነት ሁኔታ ያንጸባርቁ ስለነበረ የፌዴራሊዝም በኢትዮጵያ እውነታና አቅጣጫው ደግሞ መሰረተ ሀሳቡን የያዘው ይሄ ነው በሚል እንዲያው ኢንተርኔቶችን ገልበጥ ገልበጥ ሳደርግ የራሴ ፎቶግራፎችም ነበሩኝ። አዲስ አበባን አንስቼ ነበር። የሌሎችንም ቦታዎች አሉ። ማራኪ ሆኖ ያገኘሁት ሁሉም ማራኪዎች ናቸው። ግን ከነዚያ ውስጥ ደግሞ ይሄኛው የመጀመሪያው ትልቁ ልዩ ድምቀት ባለው መልኩ ያሳየበት በተለይም በደረጃም የመጣ ስለሆነ ኢትዮጵያዊነት፣ አንድነት፣ ሰላም፣ ፍቅር የሚለው በከፍተኛ ደረጃ ገኖ የወጣበት ሰላማዊ ሰልፍ የድጋፍ ሰላማዊ ሰልፍ ስለነበረ መልእክቶቹም ከዚሁ ርዕስ ጋር የተያያዙ ስለሆኑ ይህንን ለማንጸባረቅ ነው የሞከርኩት።
እንግዲህ የመጽሐፉ ርዕስ ፌዴራሊዝም በኢትዮጵያ እውነታውና አቅጣጫው ነው የሚለው። ያው ፌዴራሊዝም በኢትዮጵያ የሚለው ነው ዋናው ነጥብ። ከዛ አንጻር የኢትዮጵያ ፌዴራሊዝም ለማለት አስበው ነበር ርዕሱን። በኋላ ነው እንግዲህ ፌዴራሊዝም በኢትዮጵያ ወደሚል ርዕሱ የመጽሐፉ ርዕስ እንዲሆን የወሰንኩት ይላሉ። በሁለቱ ርዕሶች መካከል ለምሳሌ ፌዴራሊዝም በኢትዮጵያና የኢትዮጵያ ፌዴራሊዝም መካከል ያለው ልዩነት ምንድን ነው የሚለውን እንመልከት።
እሺ፣ በመሰረቱ እኔም ጠቆም ለማድረግ እንደሞከርኩት መጽሐፉ ውስጥ እነዚህ ሁለት ርዕሶች ተምታቱብኝ። የፌዴራሊዝም በኢትዮጵያ፣ የኢትዮጵያ ፌዴራሊዝም። የኢትዮጵያ ፌዴራሊዝም ካልነው ብቸኛ በባለቤትነት ያቺ ፌዴራሊዝም የምንላት የኢትዮጵያ ፌዴራሊዝም የሚልነት የባለቤትነትን ታሳያለች የሚለውን ለማሳየት ፈልጌ ነው።
ልትሆን
እርግጥ የኢትዮጵያ ፌዴራሊዝም የሚያሰኝበት ምክንያትም አለ። ወደ ውስጥ ስንገባ በሌላ በኩል ይህንን ፌዴራሊዝም በኢትዮጵያ ማለቱ ይሻላል የሚለውን ነገር ለማንሳት የፈለግኩት በመሰረቱ ፌዴራሊዝም ዓለም አቀፋዊ ይዘት ያለው በዓለም አቀፍ የፖለቲካ ስርዓት ውስጥ የተቀመጠ ስለሆነ ከሌላው ፌዴራሊዝም የሚለይበት ሁኔታ ስላለ ፌዴራሊዝም በኢትዮጵያ ምን ይመስላል የሚለውን ርዕስ መውሰዱ ይሻላል በባለቤትነት ከማስቀመጥ ብዬ ነው። እና ያኛው ቀጥታ ወደ ባለቤትነት የሚያስወስደን፣ ይሄኛው ደግሞ እስቲ ዓለም አቀፋዊ ስርዓቱን ከኢትዮጵያ አኳያ በኢትዮጵያ ተጨባጭ ሁኔታ እንየው በሚል መልኩ አየውና ይችኛዋ ርዕስ ትሻላለች በሚል ነው።
መልካም። ዛሬ በዓለማችን ይላል በተመሳሳይና በተለያዩ ርዕዮተ ዓለም ቅኝቶች ሁለት መንግስታዊ ስርዓቶች ይገኛሉ። ገጽ 21 ላይ ነው። እነዚህ የመንግስት ስርዓቶች የበላይ ሀገራዊ አስተዳደር ስርዓቶችና ውስጣዊ የተዋረድ አስተዳደር ስርዓቶች በሚሉ በሁለት ሊከፈሉ ይችላሉ። እስኪ በሁለቱ መካከል ያለውን እንግዲህ በተለያየ ወይም በተመሳሳይ የርዕዮተ ዓለም አስተሳሰብ ውስጥ ሁለት አስተዳደራዊ ስርዓቶች እንደሚተገበሩ ነው እንግዲህ በዓለም ላይ ያስቀመጡልን። ከዚህ አንጻር የሁለቱን ልዩነት እስኪ እንመልከት።
እሺ፣ አንደኛው በበላይነት ሁለቱም ስርዓቶች አገራዊ የአስተዳደር ስርዓቶች ናቸው። አንደኛው አህዳዊ የምንለው ነው፣ አህዳዊ ስርዓት የምንለው ነው። ሁለተኛው ፌዴራላዊ ወይም የፌዴራሊዝም ስርዓት የምንለው ነው። አህዳዊ ስርዓት እርግጥ አሁን የመነመነ ቢሆንም አሁንም ሶሻሊዝምን የሚከተሉ ሀገሮች ለምሳሌ ቻይና፣ በቻይና አህዳዊ ስርዓት አለ። በሌሎችም በካፒታሊስት ሀገሮች ደግሞ የሚከተሉ ህዝባዊት ቻይና፣ ህዝባዊት ቻይና ሪፐብሊክ፣
ህዝባዊት ቻይና ማለት ያችኛይቱ ታይዋን ነች።
የህዝባዊት ቻይና ሪፐብሊክ በአህዳዊ ስርዓት እንትን አሉ። በካፒታሊስቱ መልኩ ደግሞ ይሄን እንደሆነ በጣም በርካታ አገሮች በአህዳዊ ስርዓት ነው ያሉት። ይሄ አህዳዊ ስርዓት ማዕከላዊነትን ይዞ ከፍተኛው ስልጣን በማዕከላዊነት ተከማችቶ ስልጣን የሚሰጠው በማዕከላዊ መንግስት ነው ማለት ነው። ወደ ታች ላሉት ክፍለ ግዛቶች እንበል ወይም ክፍለ አስተዳደሮች ስልጣኑ የሚሰጠው በማዕከላዊ መንግስት ነው። ይህ ማዕከላዊ መንግስት እንግዲህ የዚህ አይነት ስርዓቱ በአብዛኛው ከ60% በላይ ይሄ ስርዓት ነው ያለው፣ አህዳዊ ስርዓት። መጽሐፉ ላይም ገልጬዋለሁ። 193 ነው 191 ከሚሆኑ የተባበሩት መንግስታት ድርጅት አባላት መካከል ከ60% በላይ በአህዳዊ ስርዓት ያሉ ናቸው። በካፒታሊስቱም በዚሁም ሶሻሊስት ስርዓቱ አንሶ ቢገኝም ቅድም እንዳልኩት እንደ ቻይና አይነቷ የአህዳዊ ስርዓት አካሄድ ነው ያለው። ሌላው አነስ ብሎ የሚገኘው የፌዴራሊዝም ስርዓት ነው። እና የፌዴራሊዝም ስርዓት ስንል ደግሞ በተዋረድ ወደ ታች የስልጣን ክፍፍል በማዕከላዊ መንግስትና በሌሎች ክፍለ ግዛቶች እንበላቸው ወይም ክፍለ መስተዳድሮች የስልጣን ክፍፍል አለ ማለት ነው። ለየት የሚያደርገው ሁለቱን ስርዓቶች በአህዳዊ ስርዓት ማዕከላዊ መንግስት ነው ስልጣኑን የሚሰጠው። የነዚህ ክፍለ ግዛቶች ስልጣናቸው እስከዚህ ድረስ ነው የሚል ነው። በፌዴራል ስርዓት ለየት የሚያደርገው ስልጣንን ተወያይተው በስምምነት የሚጋሩት ነው። የዚህ አይነት አካሄድ ነው ያለው። መሰረታዊ አወቃቀራቸው ሁለቱም የስልጣን ክፍፍልን የያዙ ቢሆኑም የአህዳዊ የስልጣን ክፍፍሉ ከራሱ ስሜት ከራሱ ፍላጎት የመነጨ ሆኖ ወደ ታች ራሱ የሚያወርደው ነው። ለምሳሌ የተወሰኑ የክፍለ ግዛቶችን ባለስልጣናት ራሱ ሊሾም ይችላል ወይም እንዲመረጡ ማድረግ ይችላል። ያ ግን የሚመነጨው ከራሱ ፍላጎት፣ ምክንያቱም ያ መዋቅር ያ ቅርጽ ኃላፊነቱን ይሰጠዋል በበላይነት እና ወደ ታች የሚሰጠውም ይሄ ነው ብሎ ሊሰጠው ይችላል። በፌዴራሊዝም ግን እነዚህን እንትኖች ተሰባስበው ምክክር ተደርጎበት የስልጣን ክፍፍል ተብሎ ይወሰናል። እዚህ ላይ እንግዲህ ለየት አድርገን እናየው። የፌዴራሊዝም ስርዓት አሁን በጣም የተለያዩ ደረጃዎች አሉ። በጣም ጠንከር ብሎ የሚታዩና ከአህዳዊ ስርዓት ጋር የሚመሳሰሉ አሉ። እንደገና ደግሞ መካከለኛ ደረጃ በጣም ደግሞ የላላ ሁኔታም ያለበት አለ። በአህዳዊ ስርዓትም እንደዚሁ
ሀገራትን እያነሳን እስቲ በምሳሌ እናቅርብ። እነ ስፔን፣ ብራዚል።
ለምሳሌ በአሜሪካ ጠንከር ያለ ነው። ይህም እንግዲህ ጥንካሬ በአንድ የተመሰረተ አይደለም። በየጊዜው ሲወርድ ሲዋረድ ማለት በየታሪካዊ ሂደቱ ከተጨባጭ ሁኔታ በመምጣት የፌዴራል ስርዓቱን የሚያናጋ አይነት ሁኔታ ሲመጣ አይ እዚህ ላይ ጠንከር አለብን ማለት አለብን የሚለውን እንደ በጀት ጥያቄ በጀት ላይ የመወሰን የፕሬዝዳንታዊ ስልጣኑን ከፍ አድርጎ የመያዝ አጠንክሮ የመያዝ አይነት የሚታይበት ሁኔታ አለ። ወደ unitary state ደግሞ አህዳዊ ደግሞ አሁን ለምሳሌ እንደ ስፔን አይነቷ አህዳዊ ሆና ግን ፌዴራላዊ አይነት እንትን አላት፣ ይዘት አላት። ብዙ ስልጣኖችን ለተለያዩ ግዛቶች ሰጥታ እነዚያ የተለያዩ ግዛቶች ሰፋ ያለ ልክ ፌዴራል ስርዓት ላይ እንደሚታየው ያለበት ሁኔታ አለ። አሁን ቻይና ሙሉ በሙሉ የተማከለ አድርገን የምናይበት ሁኔታ አለ። የቻይናን በጣም የላላበት ሁኔታ አለ። ሰፊ ነው፣ ህዝቡም በጣም ብዙ ነው። ለተለያዩ ግዛቶች ስልጣኑን ሰጥቷል። ስልጣኑን ሰጥቶ የፌዴራላዊ አስተዳደር አይነት የሚያካሄድበት ሁኔታ አለ እና እነዚህ በ unitary በዚህ በአህዳዊ እና በፌዴራል በሁለቱም የተለያዩ ቋንቋ፣ ባህል እንደዚህ ያላቸው መሆኑን ደግሞ መዘንጋት የለብንም። ይሄ ከአወቃቀሩ ከቅርጹ አኳያ ለየት የምናደርገው በዋናነት እንግዲህ ያኛው ሰጪ ታች ያሉት ደግሞ ክፍለ ግዛቶች ተቀባይ፣ ግን አንዱ ብዙ ይሰጣል፣ አንዱ አነስ አድርጎ ይዟል። በጣም ጠንካራ ይሆናል። ልክ ፌዴራል ውስጥም ደግሞ ለየት የሚያደርገው ፌዴራሉን ጠንካራ ሆኖ በስምምነት ግን የሚሰጣቸው ስልጣኖች አሉ እና የስልጣን ክፍፍል ማለት ነው። እንግዲህ በመሰረቱ እንግዲህ በሁለቱም ዲሞክራሲያዊ ስርዓት የለም ማለት አይደለም። ፈረንሳይ፣ ዩኬ እና ጃፓን እነዚህ የመሳሰሉት አህዳዊ ስርዓት አላቸው፣ ግን ዲሞክራሲያዊ ስርዓት የላቸው ማለት አይደለም። ዲሞክራሲያዊ ስርዓት በተግባር የራሱ አካሄድ አለው። አህዳዊ ስለሆነ ዲሞክራሲያዊ አይደለም፣ ፌዴራል ስለሆነ ዲሞክራሲያዊ አይደለም ነው የሚል አካሄድም አይደለም። በመሰረቱ ዲሞክራሲ የህዝቡን ተሳትፎ የህዝቡን የመወሰን አቅም እና ፍላጎት የሚያሳይ አይነት እንጂ እንደዚሁ በቅርጽ ብቻ ይሄኛው ከዚህ ጋር የተያያዘ ነው፣ ይሄኛው ከዚህ ጋር የተያያዘ ነው የምንልበት ሁኔታም አለው የለም። እና ከዚህ በፊት የነበረውን ቀደም ብሎ classical የሆኑ concept ኦች አሉ። አህዳዊ ሲባል በጣም የተማከለ ነው እና ዲሞክራሲ የለም የሚል አይነት concept አለ። ያ በዛሬው የዓለም ተጨባጭ ሁኔታ ግን አይደለም። የግድ ነው። የዴሞክራሲያዊ ሂደቱን እየተጠናከረ ሲሄድ ወደ ታች የሚሰጣቸው ስልጣኖች እየሰፉ እያደጉ እየዳበሩ የሄዱበት ሁኔታ አለ። የፌዴራሊዝም ስርዓትም እንደዚሁ ነው። እየዳበረ የስልጣን ክፍፍሉ እየዳበረ የሚሄድበት ሁኔታ አለ እና ያ ሲሆን ደግሞ የግድ ሁሉ ስልጣን ለታችኞቹ ይሰጥ የሚል አይነት አይደለም እና በፌዴራል structure ም አንዳንድ ቦታዎች ራሱ ፌዴራሉ የሚሾማቸው ሹሞች አሉ እንዳለ ሌላ ቦታ ደግሞ በምርጫ የሚካሄድበት ሁኔታ አለ እና ከሀገር ሀገር ሊለያይ ይችላል የሚለውን ነገር መውሰድ ነው። ሌላው ደግሞ ቅድም ለማሳየት እንደሞከርኩት ምን ያህሉ ነው አህዳዊ፣ ምን ያህሉ ነው ፌዴራላዊ፣ እዚህ እና እዚያ ያሉት በስርዓት በኢኮኖሚ ስርዓት በ ideology ምን እንዴት ይመስላሉ ያለ እንደሆነ ድንበር አውጥተን እነዚህ የፌዴራል ናቸው፣ እነዚህ የአህዳዊ ናቸው የምንላቸው አይደሉም። በሁለቱም ስርዓቶች የተለያዩ ርዕዮተ ዓለም ወይም ተመሳሳይ ርዕዮተ ዓለም ያላቸው አገሮች እነዚህን ስርዓቶች በተለያየ መልኩ የሚያስተናግዱበት ሁኔታ አለ ለማለት ነው።
በ27 ዓመት ውስጥ በየትኛው ርዕዮተ ዓለም ወይም ደግሞ የርዕዮተ ዓለምም መለዋወጥ ሊኖር ይችላል። እንግዲህ ከ1983 ጀምሮ እስከ አሁን እስካለንበት ጊዜ ድረስ የርዕዮተ ዓለምም መለዋወጦች ሊኖሩ ይችላሉ። ግን በየትኛው ርዕዮተ ዓለም የየትኛውን የአስተዳደር ስርዓትን ተከትለናል ማለት እንችላለን?
ባለፉት 27 ዓመታት ብቻ ሳይሆን ከትግሉ ጊዜ ጀምሮ ኢህአዴግ ስልጣን ከመጨበጡ በፊት ጀምሮ የነበረው አካሄድ ምን ይመስላል የሚለውን ማየቱም ጥሩ ነው።
መልካም።
በመሰረቱ በዋናነት ኢህአዴግ ስንል ህወሓት ነው። ሌሎቹ በተቀጽላ የመጡ ወይም እንዲፈጠሩ የተደረጉ ናቸው ማለት ይቻላል። በትግል ሜዳ ላይ ነው ያ እንትን ያለው። ያ ሲቋቋም በምንድን ነው? በብሔር ብሔረሰብ በሚል ቅኝት ነው። ያ ቅኝት ወደ ውስጥ ሲመጣ የፌዴራሊዝምን መዋቅር ወይም ቅርጽ ለመያዝ ታስቦ የመጣ ነው። ስለዚህ መንግስትነት በመንግስትነት ሲያዝ ብቻ ሳይሆን አደረጃጀቱ ወይም አካሄዱ የርዕዮተ ዓለም ማሰላለፍ ቀደም ብሎ የነበረ ነው። ያ ፌዴራሊዝም ግን ከርዕዮተ ዓለም አኳያ በእውነቱ በ27 ዓመቱ ምን ይመስላል የሚለውን ለመናገር በጣም ይከብዳል። ለምን ያለ እንደሆን በትግል ጊዜ የአልባንያ ኮሚኒዝም በህወሓት ይስተናገድ የነበረው የአልባንያ ኮሚኒዝም ነው። የቀዝቃዛው ጦርነት ሲያከትም የሶሻሊዝም ስርዓት ወድቆ በዋናነት የካፒታሊዝም ስርዓት ገኖ ሲወጣ ቀጥታ ያው ሁሉ ተደመሰሰና ወደ ካፒታሊስት ስርዓት መምጣት የግድ ሆነ እና ይሄም ስርዓቱ ሲለወጥ ይሄ ነው ርዕዮተ ዓለም የሚለው ነገርም ባይኖር የካፒታሊስትን ስርዓት የኢኮኖሚ ስርዓት ተከትሎ የመጣበት ሁኔታ ነው ያለው። ይሁንና ከመጀመሪያው ጀምሮ የሽግግር መንግስቱ ሲዋቀር መጀመሪያ እነማን ናቸው የተዋቀሩት ያለ እንደሆን ብሔር ብሔረሰብ ብሎ ያመጣቸውን የተለያዩ ቡድኖችን ይዞ የተቋቋመ ነው። ከዚያ ቀጥሎ ደግሞ ይሄ የሽግግር መንግስቱ ቻርተር የጸደቀው ክልሎችን ወደ 14 ክልሎች ነበሩት። ቁጥር 1፣ ቁጥር 2፣ ቁጥር 3 እያለ እስከ 14 የተለያዩ ክልሎችን መስርቶ ያንን ሲያስተዳድርበት ከቆየ በኋላ እንደገና ህገ መንግስቱ በ1984 ሲጸድቅ ወደ ዋናው ቅርጽ እንዲይዝ ተደርጎ 9 ክልሎች እንዲደረግ ነው የተደረገው እና ከርዕዮተ ዓለሙ የበለጠ ገኖና አይሎ የሚታየው የፌዴራሊዝም ስርዓቱ ነው። የፌዴራሊዝም ስርዓቱ ሲባል ደግሞ እንዳነሳሳት ቅድም የጠቀስኩት አይነት አይደለም።
ያነሳናቸው
ፌዴራሊዝም በመሰረቱ የስራ ክፍፍልን የሚያሳይ፣ የህዝብን ዴሞክራሲያዊ መብት ለማጎልበትና ለማጠናከር፣ የህዝቦችን ውህደት የሚያመጣ እና የአንድ ወይም ከዚያ በላይ የሆኑ ቡድኖች የአምባገነንነት ወይም የበላይነት እንዳይኖር የሚያደርግ ስርዓት ነው ፌዴራሊዝም በመሰረቱ የሌሎቹ። እና አንድ ለምሳሌ ጎላ ብሎ የተገኘ ጎሳ የበለጠ ወደ አምባገነንነት እንዳይሄድ ወደ ከአንድ በላይ ከሌሎች ጎሳዎች ጋር ተገናኝቶ የተለያየ አስተዳደራዊ ክልል እንዲደረግለት ይደረጋል። ለምሳሌ ካናዳ የዚህ አይነት አሰራር አለ፣ ህንድም የዚህ አይነት አሰራር አለ። እና በመሰረቱ ቅድም ያነሳኋቸው ዘመናዊና ሳይንሳዊ እንበለው፣ ሳይንሳዊ የሚለው ምንድን ነው? የአንድን ሀገር አንድነት፣ የህዝቦችን ውህደት፣ የዲሞክራሲያዊ መስፋትን የሚያመጣ እንጂ ለያይቶ የሚያሳይ አይደለም። በመሰረቱ በእንደዚህ አይነት የተዋቀረ አይደለም። ስለዚህ ይሄኛው more የሶሻሊዝሙ የማይታሰብ ነገር ነው፣ የለም። አሁን ብዙ ጊዜ ሶሻሊስት ነው ምናምን እንደዚህ ይባላል። ይህም የሶሻሊዝም ከሚለው ከየትኛውም ስርዓት ጋር ተጣጥሞ የሚሄድ አይደለም። እንዲያውም በአብዛኛው ማለት ይቻላል የዚህ አይነት አከፋፈል ቅኝ ገዢዎች አገሮችን ለመከፋፈል የተጠቀሙበት አካሄድ ነበር። ጣሊያን፣ እንግሊዝም፣ ፈረንሳይም አፍሪካን እንደ ቅርጫ ሲቀራመቷት አንዱ ትልቁ እቅድ አድርገው ያመጡትና ማስተማመኛ አድርገው የተጠቀሙበት ህዝብን መከፋፈል ነው። በጎሳ የተለያየ አንተ የዚህ ጎሳ መሪ ነህ፣ አንተ የዚህ ጎሳ መሪ ነህ እንዳይገናኝ እርስ በርሱ እንዲጋጭ በማድረግ የተከተሉት አካሄድ የነበረ ነው። የዚህ በራሳቸው የካፒታሊዝም ስርዓት አለ። ወደዚህ ሲመጣ ደግሞ እጅግ በጣም ኋላ ቀር የሆነ ጎሳዊ ስርዓት ነው እና በእኔ እይታ እነዚህን ሁለት ርዕዮተ ዓለማዊ ይዘቶችን ይዞ በዚህኛው ይወድቃል በዚህኛው ይወድቃል ከማለት የሚታየው ይሄ ጎሳዊ ፌዴራሊዝምን የያዘ ስርዓት ሆኖ ነው ያየሁት። እና ባለፉት 27 ዓመት ያለው መጀመሪያ አከላለሉ በማን ነው የተከለለው? ትልቁ ሚና እኮ የተጫወቱት ቡድኖች ናቸው። ቡድኖች ማለት ይቀለኛል በአንድ በኩል፣ ምክንያቱም ለረጅም ዓመታት ፓርቲ ሳይኖር ገዢው ፓርቲ እየተባለ ነው የኖር ነው። በንቅናቄ ደረጃ ነው ያሉት እንጂ ፓርቲ ራሱን በተሳካ በተሳለጠ አካሄድ የራሱን የጠራ ርዕዮተ ዓለም ይዞ አባላቱንም ከከፍተኛ መስዋዕትነት ጋር ያቀናጀ ነው። ወደ ንቅናቄ ስንመጣ ደግሞ ለየት ያለ የተለያዩ ንቅናቄዎች አንድን ዓላማ አድርገው የሚገናኙበት ሁኔታ ሊኖር ይችላል እና ደርግን ለመጣል የተለያዩ እንትኖች ድርጅቶች ሊመጡ ይችላሉ። ግን በፓርቲ ደረጃ ሳይሆን በነጻነት ንቅናቄ ስም የተዋቀሩ የመጡበት ሁኔታ ነው ያለው እና ይሄ አካሄድ እንግዲህ በመሰረቱ የፌዴራሊዝም ወይም የጎሳ ፖለቲካን ይዞ የመጣ ስርዓት ነው እና የ27ቱ ዓመት ጉዞ ምን መጀመሪያ መነሻውን ማንሳት ተገቢ መሰለኝ። ለመሆኑ ፌዴራሊዝም በኢትዮጵያ እንዲመሰረት ከትግል ጀምሮ የተቋቋሙ አካላት እንዴት ነው ያሰቡት ያለ እንደሆነ ሁለት ሶስት ምክንያቶች አሉ። አንደኛው የኢትዮጵያ ቅርጽ ከ100 ዓመት በፊት ወይም አሁን 100 ምናምን ሆኗል እንግዲህ 27 ወይም ልንበለው 127 ከምኒልክ በፊት እንደዚህ አይነት ቅርጽ አይደለ አልነበራትም። ኢትዮጵያ ቅርጿን ዘመናዊ ቅርጿን የያዘችው ከአጼ ምኒልክ ጀምሮ ነው። ከአጼ ምኒልክ ጀምሮ ደግሞ እኛ በቅኝ ግዛትነት ተይዘናል የሚል አባባል ያላቸው ፖለቲካዊ ድርጅት እያቋቋሙ ለነጻነት የተነሱበት ሁኔታ ነው ያለው። አንድ እሱ ነው። ሁለተኛ የብሔር ጭቆና አለ። አንደኛው ብሔር ሌላዎችን ብሔሮች ሲጨቁን የኖረ ነው። ግልጽ እየሆን መሄድ አለብን። መቼም መጽሐፉም ላይ ተጽፏል። የአማራው ብሔር ሌሎችን ብሔሮችን ሲጨቁን የነበረ ነው። ስለዚህ እንደ ፌዴራሊዝም ስርዓት ምን ማድረግ አለብን ተብሎ ከትግል ጀምሮ አሁን ወደ መንግስትነት ሲመጣ የተወሰደው አማራጭ ፌዴራሊዝም ስርዓት ተመስርቶ ሁለት አማራጮች አሉ። እነዚህ የተለያዩ ጎሳዎች በአንድነት ሆነው ወደፊት ኢትዮጵያን ለማሳደግ ወይንም የማይቻልም ከሆነ ለመፋታት እንዲቻል መሆን አለበት የሚል እሳቤን ይዞ የወጣ ነው እና ከ27ቱ እንትን ራሱ ህገ መንግስቱ መጀመሪያውንም ኢትዮጵያን እንደ ኢትዮጵያ አይደለም ያያት፣ ኢትዮጵያን እንደ አዲስ ለመመስረት ነው። የፌዴራል አባሎች ነው የሚላቸው። አባል የፌዴራል ዲሞክራሲያዊ ሪፐብሊክ አባላት ነው የሚለው ህገ መንግስቱ ላይ። አባላቱ 9 ክልሎች ናቸው። አባል እንግዲህ በቀጥተኛ ትርጉሙ ራሱን የቻለ ወደ አንድ ከሌሎች ጋር የሚዋሃደው በማህበር ሲሆን ያው ፌዴሬሽን እንግዲህ በስምምነት የመምጣት የተለያዩ መንግስታት የመጡበት ስምምነት አይነት አድርጎ ነው የወሰደው እና ከዚያም እንግዲህ በዚሁ ይዘቱን ከህገ መንግስቱ ጀምሮ አንድ በአባልነት መጥቀሱ የተለያየነን ማለት ነው። ሁለተኛ ህዝብና ህዝቦች የሚለውንም ህዝብ ከማለት የተለያየ ህዝቦች ስለሆን ህዝቦች ማለትን አካሄድ ነው። በተለምዶ ህዝቦች እንላለን። የኢትዮጵያ ህዝቦች እንደዚህ እንላለን። ይሄ ባናገር ልንጠቀምበት እንችላለን። ግን በዓለም አቀፍ ደረጃ እንደ ህገ መንግስት የቀረበው ግን ህዝቦች የሚለው peoples ሆነ ተብሎ የተደረገ ነው። ህዝብ የኢትዮጵያ ህዝብ ሳይሆን የኢትዮጵያ ህዝቦች፣ የአሜሪካ ህዝብ ነው የሚባለው፣ the American people፣ የሌላውም ሀገር people ነው። የሁለት ሶስት ሀገሮች እንትኖች ምንድነው ህዝቦች እንላለን። የዚህ ሀገር የዚህ ሀገር ህዝቦች እንላለን። የአንድ ሀገር ግን አንድ ህዝብ ነው። ያም እንግዲህ በእንግሊዝኛው በእንትን የተለያየን ስለሆን በአባልነት አንድ ላይ መጣን የሚለው ነው። ቀጥታ አንቀጽ 39 ብቻ አይደለም። አንቀጽ 39 ግልጽ አድርጎ ስላስቀመጠው ካልሆነ በስተቀር አጠቃላይ ይዘቱ ልዩ ነን። ቅድም ካልኩት ጋር ነው። ከመነሻ ሀሳቦች ጋር አንድነት መኖር የምንችልበት የማንችልበት ሁኔታ ካለን እንለውጣ እናያለን በሚል መልኩ አንቀጽ 39 የመገንጠልን መብት የሰጠበት ሁኔታ ነው።
ጎሳ ተኮር ፌዴራሊዝም ብለውታል። አሁን የፌዴራሊዝሙ ሲተገበር የነበረው ጎሳን መሰረት ያደረገ ፌዴራሊዝም ነው የሚል ሀሳብ አንስተናል። ስለዚህ የፌዴራሊዝሙን ለመተግበር፣ ይሄ ጎሳ ተኮር ያለው ለመተግበር ኦሮሚያ ክልል አማራም ይኖራል፣ ጉራጌም ይኖራል፣ ትግሬዎችም ይኖራሉ። በቀደመው ጊዜ በ27 ዓመቱ ውስጥ መመልከት የምንችለው ሁነትም ስለነበረ ማለት ነው። በየትኛውም ክልል ተብሎ በተከፈለው ቦታ ላይ የትኛውም ኢትዮጵያዊ አባላት ተብለው የተከፈሉትንም ወካይ የሆኑ ማህበረሰቦች የሚኖሩበት፣ ተሰባጥረው የሚኖሩበት ሀገር ከመሆኑ ጋር ተያይዞ እንዴት ነው ጎሳ ተኮር የሆነው ፌዴራሊዝም እርስዎ ባሉት መሰረት ማለት ነው ሊተገበር የሚችለው የሚለውን እንየው።
አዎ፣ ወንድም ያነሳው በጣም ጥሩ ጥያቄ ነው። ብዙ ሰዎች የሚከራከሩበት፣ የፖለቲካ ድርጅቶችም ምሁራንም የሚከራከሩበት ችግሩ ተግባራዊ አለማድረጉ ነው እንጂ ፌዴራሊዝም ችግር የለበትም የሚል ነው። ግን በመሰረቱ አሁን የጠቀስከው አካሄድ በጣም ጥሩ ነው። ፌዴራሊዝም፣ የጎሳ ፌዴራሊዝም የተበሰጣጠረ ህብረተሰብ ባለበት እንዴት ነው ተግባራዊ ሊሆን የሚችለው የሚለውን ነገር ስናይ እጅግ በጣም ከፍተኛ ችግር ያለበትና ፈታኝ የሆነ ጉዳይ ነው። እዚያም ሳንደርስ የኢትዮጵያን ተጨባጭ ሁኔታ ያየን እንደሆነ በመሰረቱ ብዙ ነገሮችን ማየት እንችላለን። አንደኛ ቅኝ ግዛት የሚለው አባባል በጣም የተሳሳተ፣ ታሪክ የማይደግፈው ነው። የብሔር ጭቆና የሚለው እጅግ በጣም የተሳሳተና ምንም አይነት መመዘኛ ወይም ማረጋገጫ የሌለበት የተሳሳተ አደማደም ነው።
ታሪካዊ መሰረት።
ለምን ያለ እንደሆነ ኢትዮጵያን እንደ ኢትዮጵያ ለየት የሚያደርጋት በብዙዎቻችን እምነት ማለት እንችላለን አማራ ንጹህ ደም የለውም ከሌላው ኢትዮጵያዊ፣ ትግሬም፣ ኦሮሞም፣ አፋሩም ሁሉ የተደበላለቀ ነው። አሁን ክልል ተብሎ የተያዙት ያኔ ከጥንት ጊዜ ጀምሮ የኢትዮጵያ ናቸው፣ የትግሬ ነው፣ ያኔ የኦሮሞ ነው የሚባልበት ሁኔታም አልነበር። ኢትዮጵያ በኢትዮጵያነት ስትታወቅ የኖረች።